እንደኛ ሀገር እንደዚህ አይነት scene ባይሰራ ይሻላል። እሺ ውድ የቻናላችን ተከታታዮች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት ይዘን የመጣነው በዚህ ወር የተለቀቀውን ወደ ሲኒማ የገባውን ትዝታ የተሰኘውን ፊልም ይሆናል ማለት ነው። ቪዲዮ እንደምትወዱ ተስፋ አድርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንገባለን። ይመቻችሁ። ትዝታ የተሰኘው ፊልም በዳንኤል አንማው ተዘጋጅቶ ተደርሶም ተዘጋጅቶ የቀረበ ፊልም ሲሆን በመርግድ ፊልም ፕሮዳክሽን ተዘጋጅቶ በኤልዳን ፊልም የቀረበ ፊልም ነው። ፊልሙ የፍቅር action ና ልብ አንጠልጣይ ዘውግ ያለው ፊልም ነው። የ1 ሰዓት ከ56 ደቂቃ ርዝመት ያለው ፊልም ነው። በፊልሙ ላይ ቃል ኪዳን ጥበቡ፣ ፋንታ ስንታየው፣ እንግዳሰው ሀብቴና ሌሎችም የተወኑበት ፊልም ነው። እሺ፣ ፊልሙ የሚያጠነጥነው አንድ መስፍንና ሳምራዊት በተሰኙ እንግዳ ሰው ሀብቴና ቃል ኪዳን ጥበቡ በተላበሷቸው ገጸ ባህሪዎች ላይ ሲሆን እነዚህ መስፍንና ሳምራዊት የተባሉ ገጸ ባህሪያቶቹ በውትድርና በገቡ ሰዓት፣ ለውትድርና ስልጠና በገቡ ሰዓት የተዋወቁና በዛው ፍቅር የያዛቸው የተፋቀሩ ጥንዶች ነበሩና በዚህ ፍቅር ጊዜያታቸው፣ በዚህ ውትድርና ጊዜያቸው ላይ ማለት ነው፣ የሆነ ግዳጅ ላይ ይሄዳሉ። በዛ ግዳጅ መሀል ላይ እንግዳ ሰው ሀብቴ የሚተውነው መስፍን የተባለው ገጸ ባህሪ ይመታል። እሷም ትመታለች። በእርግጥ ግን እሱ ይመታና ወደ ሆስፒታል ይገባል ከጦርነቱ በኋላ ማለት ነው። እና ሆስፒታል በገባ ሰዓት ለእሷ ሞቷል ተብሎ ትረዳለች ማለት ነው። ከዛ በኋላ ግን እሷም ከውትድርናው ዓለም ትወጣለች። በቃ ሞቷል ብላ ህይወቷን ትቀጥላለች። ልጅም ትወልዳለች። ሁለት ልጆችን ትወልዳለች አግብታ ምናምን ማለት ነው። እና ከ9 ዓመት በኋላ ሐዋሳ አካባቢ እንደ ድንገት እሷ በሞተር እየሄደች እሱ ደግሞ ከአንድ የመኪና መሸጫዎች ውስጥ ሲወጣ ታየዋለች ማለት ነው። እና በቃ በዛ ነው ፊልሙ የሚጀምረው። ከዛ ሄዳ እሱን ለማግኘትም ትሞክራለች፣ ግን እሱ ሊያስታውሳት አልቻለም። ጭራሽ ማን እንደሆነችም ሊያውቃት አልቻለም። እንደዚህ እንደዚህ እያለ ፊልሙ በዛ እንትን የሚል ነው፣ እያጠነጠነ የሚሄድ ነው። በዛ እሱ የመርሳት ችግር እንዳጋጠመውና እስከ 12ኛ ክፍል ድረስ እስከነበረበት ሰዓት ድረስ ብቻ ያለውን ብቻ እንደሚያውቅ፣ ከዛ በኋላ የተፈጠሩትን ነገሮች ጭራሽ እንደማያውቅ ትረዳለች። ከዛ ብዙ ሚስጥር ከአባቱ ጋርም አብረው እየሰሩ እንደሆነ ምናምን እሷም ታውቃለች። እና እሷ ደግሞ እንትን ትላለች፣ አባቱ የሆነ ነገር እንዳደረገና ያንን ያደረገውን ነገር መስፍን የተባለው ገጸ ባህሪ ያውቃል። ያንን እንደሚያውቅ አባትየው ካወቀ እሱን ሊገለው እንደሚችል ነግሯታልና በቃ እሱን ለማስታወስ፣ እንዳይሞት አባትየውም እንዳይገለው ምናምን ለማስታወስ ብሎ የሚሄድ ታሪክ ነው የፊልሙ ያለው ታሪክ ማለት ነው። የሞከራቸው አሪፍ ነገሮች አሉ። አሁን ለምሳሌ የጦርነቱን scene የሆነ አሪፍ ነገር አለው። የተጠቀሙት CGI ይሁን green screen I don't know፣ ብቻ ግን የተጠቀሙት ነገር አሪፍ ነው። ትንሽ እንደውም እዛ ፊልም ላይ ትንሽ እንትን ቅር የሚለው ቃል ኪዳን ሳምራዊት ማለት ነው በሞተር ስትሄድ የሚያሳይ የሆነ scene አለና እዛ ላይ በቃ በሞተር እየሄደች እንዳልሆነ በግልጽ ያስታውቃል። በኮምፒውተር ምናምን ተቀነባብሮ እንደሆነ በግልጽ ያስታውቃል። ያ ነገር ትንሽ እንትን ይላል። ሲቀጥል ደግሞ እየሄደች እያለ፣ በሞተር እየሄደች እያለ እንደ ድንገት ነው ትወድቃለች። አይ እሱ ከመኪና ውስጥ ሆኖ ከፋብሪካ ከመሸጫ ውስጥ ሲወጣ ነው አይተው ደንግጣ የወደቀችው። እና በሞተር ስትሄድ በፍጥነት ነበር እያሽከረከረች የነበረችው። እና ከወደቀች በኋላ አንደኛ ስትወድቅ እዛው ዝም ብሎ በሞተር እየሄደ እስከማሰበው ድረስ ድንገት ብትወድቅ እዛው ላይ አይደለም ግልበጥ የምትለው፣ ቢያንስ የሆነ ያህል ድረስ እንትን ማለት እየተንሸራተተ መሄዱ አይቀርም። እዛ ላይ ግን ፊልሙ ላይ ግን ምንድነው የሆነ ግልብጥ ነው ያለው፣ እዛው ወደቀም። ከዛ በኋላ ደግሞ ምንም አልተጎዳችም፣ ምንም የተፈጠረ ነገር የለም። በቃ ነገር አለሙን ትታ ወደ ዳርቻ ባህር እንትን ወደ ሀይቅ ዳርቻ ላይ ሄዳ ነው ቆማ። ጓደኛዋ ግን በቃ normal እየወደቀችም አይመስልም፣ ዝም ብላ ስታወራ የነበረው። ያ ነገር ትንሽ ቅር ይላል። ምክንያቱም በሞተር እየሄደ በፍጥነት እየሄደ ብትወድቅ ምናምን የሚሆነ ነገር ማጋጠሙ አይቀርም። ሲቀጥልም መንገድ እያየ ነበረ እሱ እና ስትወድቅ እንዴት አላያትም? ዝም ብሎ ላሽ ብሎ ነው የሄደው። ግን ትወናቸው አሪፍ ነው።
በአሪፍ ሁኔታ እንትን ብሎታል። ለማምጣት የፈለጉት የሆኑ የሆኑ እንትኖች ብዙ ጊዜ አሁን ለምሳሌ እኛ ሀገር ላይ የሞተር ምንድን ነው የሚባለው፣ እነሱ ለማምለጥ እየሞከሩ ከኋላ ደግሞ በሞተር እየተከተሏቸው ምናምን ሲሉ በማታ ነው ያደረጉት። ይሄ ሰውንም ላለመበጥበጥ ይመስላል። አሪፍ አሪፍ scene ነች። እሷን የተመችታኛለች። እቺ በውጭ ፊልም ላይ እንደምናየው እሷ እየዞረች ምናምን እየተኮሰች ሞተሩን ሲመታው እነሱ ሲወድቁ ደግሞ ይቺ በኮምፒውተር ያቀነባበሯት ነገር እንደ ጅማሩ አሪፍ ነው፣ ግን ብዙ የሚቀረው ነገር አለ። ምክንያቱም audience ኡ የውጭ ፊልሞችን አሁን እኛ የውጭ ፊልሞችን በጣም ብዙ እናያለን። እኔ በበኩሌ በጣም ብዙ አያለሁ እና ሁሌም ስታንዳርዳችን የሚሆነው ከዛ አንዴ በጣም ከወደድነው ፊልም ጋር ነው ሁሌም ስታንዳርዳችን የሚሆነው። ለሀገር ውስጥ ይሁን ብንልም ግን ስታንዳርዳችን እዛ ጋር ነው ያለውና እዛ ጋር ለመምጣት በጣም ብዙ ይቀራል። ግን እንደ ጅማሩ አሪፍ ነው። አጨራረሱም ትንሽ ቅር የሚያስብል ነገር አለው። በእርግጥ አሁን ፊልሙም ከሲኒማ ለመውረድ የመጨረሻ ሳምንቱ ነው ምናምን ብለዋል እና ይበልጥ ከሲኒማ ከወረደ በኋላ በዩቲዩብ ምናምን ከተሰራጨ በኋላ በደንብ detail እንገባበታለን። እዚህ ፊልም ላይ ይበልጥ እንደውም ሳልነግራችሁ አላልፍ በጣም ቅር ያለኝ ምንድነው የሆነች scene አለች እና የ romantic scene የምንላት አይነት ነገር አለች። ዝናብ እየዘነበ ሁለቱ በቃ የሆነ እየተሯሯጡ እየተሳሳሙ ምናምን ነገር እና ከዛ በኋላ ግን መኪና ውስጥ የሆነች የምትደረግ ነገር አለች። ልክ እንደ እንትን ታይታኒክን ካያችሁት መኪና ውስጥ ገብቶ የሚያደርጉት የ sex scene አለች እና እሱ ለማሳየት የፈለጉት ነገር አለ። እኔ ያ ነገር ነው አልተመቸኝም። በቃ እሱን ጭራሽ ባያሳዩንም መገመት አይከብደንም። ሲቀጥል የአማርኛ ፊልም ላይ አሁን ህጻናቶችም ሊያዩት የሚችሉ እኛ እንደኛ ሀገር ይሄ under age ምናምን ተብሎ እንትን R-rated N-13 ምናምን ብለን ብዙ ጊዜ እንትን የለም፣ የእድሜ ገደብ የለውም። በተለይ በዩቲዩብ ሲለቀቅ አሁን ለምሳሌ በኢቢኤስ ሲኒማ ላይ ሲለቀቅ ከ13 ዓመት በታች የተከለከለ ከ10 ምናምን ብለው የሆነ ገደብ ምናምን ብለው ገደብ አድርገው ይጽፉበታል። ዩቲዩብ ላይ ግን እንደዛ የለም እና ያንን ነገር ባያደርጉት ወይ ደግሞ ለዩቲዩብ ሲለቁት ያችን ነገር ቢያጠፏት አሪፍ ነው። እንደኛ ሀገር እንደዚህ አይነት scene ባይሰራ ይሻላል። ምክንያቱም ያደግንበት ባህል ወጉም ሃይማኖታችንም ምናምን ያን ያህል እንትን የሚል አይደለም። በእርግጥ የሆነ በጣም በግልጽ አይታይም፣ ግን ያቺ ራሱ ባትኖር እንደኔ ባይኖር ብዬ አምናለሁ። ከዛ ውጪ ብዙም detail መግባት አልፈልግም። በዩቲዩብ ሲለቀቅ በደንብ detail የምናወራበት ነገር ካለ በዛ ላይ እናወራለን። ለዛሬ እንዴት ነው ትዝታን ፊልም አይታችሁታል አላያችሁትም? ካያችሁት የተሰማችሁን ስሜት comment ላይ ጻፉልን። በሌላ ቪዲዮ በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆይታ። ቻው።